ምንድን ነው የኔ ፍቅር?
ሀሳብ ሀሳብ ነዋ።
ቆይ እሺ፣ ቤት አይሻልም? ካፌ ከምታቆሽሺ።
ምን ችግር አለ? ደራሲ እኮ የትኛውን ቦታ ሀሳብ ሊመጣለት ይችላል። እኔ ደግሞ ጊዜን በአግባቡ መጠቀም ነው የምፈልገው።
እሱማ አዎ፣ ባልሽ ስለሆንኩ እረዳሻለሁ። ግን አለ አይደል አስተናጋጆቹ ምናምን ይደብራቸዋል።
እንዴ ለምን ይደብራቸዋል? ስወጣ እኮ አጸዳላችኋለሁ።
እሱንማ እንደምታደርጊው አውቃለሁ። ግን አለ አይደል አስተናጋጆቹ ሲመላለሱ ይገላምጡሻል። በዛ ላይ ደግሞ አንቺ ራሱ ሀሳብሽን ካልጨረስሽ አትወጪም።
ስለዚህ ልጥራና ልንገራቸዋ። የእነሱን መመናቀርና መበሳጨት እኮ እኔ ሀሳብ ይጭርብኛል።
ምንም ነገር ሆድሽ ውስጥ አታስቀምጭም አይደል? ቆይ እሷ ጋር ሀሳቡ ባይኖርስ?
አንተ አንዴ ደብሯታል አንዴ አልደበራትም እያልክ ከምታስጨንቀኝ እኮ ልንገራት ብዬ ነው።
እሺ ተይው በቃ። ስለምን እየጻፍሽ ነው?
ስለምን ልጻፍ ብዬ ልጠይቅ ስል ካፌ ላይ ነው የነጠከኝ። ስለምን ልጻፍ?
ቆይ እሺ ስለምን ልጻፍ እያልሽ ነው ይሄን ሁሉ ወረቀት ያባከንሽው?
አዎ፣ አንዱ ሲጀምር አንዱ ይጠፋብኛል። ልክ አንዱ ሀሳብ ሲመጣ አንዱ ደግሞ ጭራሽ ይጠፋብኛል። አዎ ስማማ፣ ለምን ስለ መገላመጥና ስለ መመናቀር አልጽፍም?
ይኸውልሽ ፍቅር፣ አሁን በጣም መረጋጋት አቅቶሻል።
ቆንጆ ሀሳብ። መረጋጋት ማቃት። አዎ፣ መረጋጋት አቃተኝ። አዎ።
ቆይ ምን ብለሽ ልጽፊበት ነው?
መረጋጋት አቃተኝ፣ የደም መርጋት፣ የስሜት መረጋጋት፣ አንዱን እጽፈዋለሁ።
እሺ ጥሩ ነው ይሁን። ግን በየትኛው ልጽፊ ነው?
በየትኛው ልጻፈው? ቆይ አንተ ግን እዚህ ቁጭ ብለህ ከምጨቀጭቀኝ ለምን ልጅቷን ሄዳ አታመጣትም እንዴ? እኔ እንደሆነ እንኳን ሀሳቤን ልጨርስ ገና አልጀመርኩትም።
ቆይ ይሄን ጉዳይ ጠዋት ተነጋግረን ጨርሰናል አይደል? ስራ ሄዳለሁ አላልኩሽም?
እና የምትሄድበት ካለ ለምንድን ነው እዚህ ቁጭ ብለህ የምትጨቀጭቀኝ?
እኔ እኮ ቢያንስ ሳልፍ ዓይንሽን ልየው ብዬ ነው። ጊዜ ሲሰጧችሁም ሲነፍጓችሁም መከራ ናችሁ ሴቶች ግን በስመ አብ።
ለእኔ ጊዜ ሰጥተኸኝ ታውቃለህ? ብታስብልኝ ኖሮማ በሀሳብ ታግዘኝ ነበር።
በቃ ለማንኛውም ይቅናሽ። እሺ እሄዳለሁ።
አጠገቤ ተገትረህ ከምትጨቀጭቀኝ ጥርግ ብትል ነው የሚሻለው።
ይኸውልሽ ለማንኛውም የምሄደው ስራ ነው። ልጅቷን ማምጣትሽ እንዳትረሺ።
ጥርግ በል እሺ፣ ጥርግ። ወይኔ ወይኔ!